ኢትዮጵያውያን የድምፅ አልባዎች ድምፅ፣ ኢትዮጵያን ዲጄ ቤተሰቦች ነን።
የ TPLF የጁንታው ቡድን በአጠቃላይ አገር የማፍረስ ተልዕኮ ወስዶ በስፋት ሲሰራ የቆየበት ሁኔታ ነው ያለው። በተደጋጋሚ በመንግስትም ሲገለጽ እንደነበረው እርምጃ ከተወሰደበትና ከተደመሰሰ በኋላ በዚህ በትግራይ ክልል በተለያዩ ከተሞች ላይ በርካታ ወንጀሎችን ነው ፈጽሞ የወጣው። በተለይ ከተማ ላይ ያሉ ተቋማት ተዘርፈዋል፣ ራሱም ዘርፏቸዋል። አንዳንዶቹንም ሰባብሯል፣ document አቃጥለዋል። የቻሉትን document ና አንዳንድ አስረጂ የሆኑ material ኦችን ጭነው ሄደዋል። ሌላው በዞንና በክልል በወረዳ በተለያየ ቦታ ላይ ታስረው የነበሩ ታራሚዎችን ሙሉ በሙሉ ለቀዋቸዋል። መልቀቅ ብቻም ሳይሆን በከተማ ውስጥ አምጥተው በተለይ በመቀሌ ከተማ አምጥተው የዘረግፏቸውና በተለያየ መንገድ እኩይ ተግባራቸው ሊፈጽሙበት ሲያጠራቅሙት የነበረውን የዘረፏቸውን መሳሪያዎችም አንዳንዶቹንም አስታጥቀዋቸዋል፣ አንዳንዶቹንም በትነው የሄዱበት ሁኔታ ነው ያለው። በተለይ አሁን በክልሉ የተቋቋመው ጊዜያዊ መስተዳደር ተገቢውን አገልግሎት መስጠት እንዳይችል መሰረታዊ የሆኑ ዶክመንቶች፣ ሰነዶች የሉም። በጣም በሚያሳዝን ሁኔታ በትላልቅ ተቋማት ውስጥ ያሉ ኮምፒውተሮች ዳታቸው ሁሉ ጭምር ተሰብሮ የተወሰደበት ሁኔታ ነው ያለው። ጁንታው በትክክልም ለሕዝብ የማያስብ፣ ይሄን ሕዝብ መብት ረግጦ ደፍጥጦ የያዘበት ሁኔታ እና እርምጃም ሲወሰድበት ጭምር ለስንት ዓመት ተይዞ ያለን document የሕዝቡን ሀብት በተለያየ መንገድ ዘርፎ የሄደበት ሁኔታ ነው ያለው። So ከዚህ አንጻር አሁን የፌዴራል ፖሊስ፣ የመከላከያ እንዲሁም ሌላው የጸጥታ ኃይል ብሔራዊ ደህንነትና መረጃንም ጨምሮ ቀጣይ የዚህን ክልል ሰላምና ደህንነት ማረጋገጥ የመጀመሪያውና ቁልፍ ተግባር ነው። ከዚህ አንጻር ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው። በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ዝግጅት እያደረገ ነው ያለው። በተወሰኑ ከተሞች ላይ የፌዴራል ፖሊስ ተመድቧል። የክልሉን የፖሊስ አገልግሎት ለማስጀመር ከፌዴራል ፖሊስ ከፍተኛ መኮንኖች ወደ ማዕከል ከተማ ወደ መቀሌ እንዲገቡ ተደርጓል። እነኚህ የሚገቡ ፖሊስ መኮንኖች በሁሉም የክልሉ ከተሞችና ዞኖች ላይ ስምሪት በመውሰድ የፖሊስ አገልግሎት እንዲጀመር በተለይ ሰላማዊና መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በህዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው። ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው። በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ከመከላከያ ጋር እና ሌሎች አጋዥ ከሆኑ የጸጥታ ኃይሎች ጋር በመሆን እየተሰራ ያለበት ሁኔታ ነው ያለው። የክልል መንግስትና ፌዴራል መንግስት በሚሰጣቸው አቅጣጫ ህዝቡንም በማስተባበር እየተሰራ ያለ፣ አሁን ቅድም መነሻ ላይ እንደገለጽኩት ከተለያየ ማረሚያ ቤት የወጡ ወንጀለኞች እነሱ ብቻም ሳይሆኑ የጁንታው ቀጥታም ሆነ ተዘዋዋሪ ተልዕኮ ወስደው ሲሰሩ የነበሩ፣ ህዝብን ሲያሰቃዩ የነበሩ አክቲቪስቶች፣ ሌሎችም በርካታ ትላልቅ ወንጀል የሰሩ አሉ። በክትትል ስር ያሉ አሉ። በሶስት ከፍለን ማየት እንችላለን። በአንደኛው በክትትል ስር ያለ በአጭር ጊዜ ውስጥ ተይዘው የሚገለጹ፣ በሁለተኛ ደረጃ የተያዙ አሉ። በሶስተኛ ደረጃ ምርመራ እየተደረገባቸው የሚገኙ፣ በተለይ የተለያዩ ዶኩመንቶችና የጦር መሳሪያዎች የተያዙበት ሁኔታ ነው ያለው። ይህንን ስራ ለመስራት ቅድም በገለጽኩት መንገድ ኮማንድ ፖስቱ በተደራጀና በተቀናጀ መንገድ እየሰራ ያለበት ሁኔታ ነው ያለው። በተለይ ይሄ ወንጀለኛን የመያዝ ጉዳይ በተገቢው ጥናትና በመረጃ ላይ በመመርኮዝ በቁጥጥር ስር የዋሉ፣ በቀጣይም ቁጥጥር ስር የሚውሉ ይኖራሉ። በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። በተለይ መንግስት፣ የክልሉም ጊዜያዊ አስተዳደር የጦር መሳሪያ በእጁ ያለ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ብቻ መሳሪያውን በአስቸኳይ ማስገባት እንዲችል አቅጣጫ ተሰጥቷል። ያንን የተሰጠውን መመሪያና መመሪያ ተቀብለው በየክፍለ ከተማው ተገኝተው ያስረከቡ ነዋሪዎች አሉ። እነኚህ ነዋሪዎች ለክልላቸው ወይም ለከተማቸው ሰላምና ደህንነት የበኩላቸውን አስተዋጽኦ ያደረጉ ናቸው ብሎ መውሰድ ይቻላል። ይሁን እንጂ አሁንም የተሰጠውን አቅጣጫ ወይም መመሪያ ያልተቀበሉ፣ በተሰራጨው ልክ ያልገባበት ሁኔታ ስላለ በፍተሻና በተደረገ አሰሳ አሁንም እየገባ ያለበት ሁኔታ ነው ያለው። ይሄ የኮማንድ ፖስቱ በተለይ መከላከያ፣ ፌዴራል ፖሊስ በተደራጀ መንገድ የህብረተሰቡንም ጥቆማ ማዕከል በማድረግ እየገባ ያለበት ሁኔታ አለ። በቀጣይም ተገቢውና ህጋዊ እርምጃ ይወሰዳል ማለት ነው። ኮማንድ ፖስቱ የሚጠበቅበትን ሁሉ እያደረገ ነው ያለው። ግን ደግሞ ህብረተሰቡ ማገዝ ላይ አሁንም የጀማመራቸው ነገሮች አሉ። ጥቆማ በመስጠት፣ በራሱም በእጁ ያለውን ህገወጥ ነገር በማስረከብ በክልሉ ላይ የተረጋጋ ሰላም እንዲኖር ሽማግሌዎች፣ የሃይማኖት አባቶች፣ even ወጣቶችም ጭምር ተደራጅተው እንቅስቃሴ እያደረጉ ነው ያሉት። ይሄ በቀጣይ ሊጠናከር የሚገባው ጉዳይ ነው። በተለይ ሰነዶችና ሌሎች የህዝብና የመንግስት ንብረት የሆኑትን በተለያየ ቦታ የተደበቁ ስላሉ እነኛን በተገቢው መንገድ የመጠቆምና በቁጥጥር ስር እንዲውሉ ማድረግ ያስፈልጋል ማለት ነው። የክልሉን የፖሊስ አገልግሎት ለማስጀመር ከፌዴራል ፖሊስ ከፍተኛ መኮንኖች ወደ ማዕከል ከተማ ወደ መቀሌ እንዲገቡ ተደርጓል። እነኚህ የሚገቡ ፖሊስ መኮንኖች በሁሉም የክልሉ ከተሞችና ዞኖች ላይ ስምሪት በመውሰድ የፖሊስ አገልግሎት እንዲጀመር፣ በተለይ ሰላማዊና መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በህዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው። ምክንያቱም የትኛውም የፖሊስ ሰራዊት ማዕከል አድርጎ የሚያገለግለው ህገ መንግስቱንና በህገ መንግስቱ የተደነገጉ ወይም ሌሎች የሀገራችንን ህጎች ማዕከል በማድረግ ነው። ማዕከል አድርገው የሚሰሩት የህዝብን ጥቅም ነው። ከዚያ ውጪ ለየትኛውም ፓርቲ፣ ለየትኛውም ግሩፕ ወግነው የሚሰሩ አይደሉም ማለት ነው። በዚህ አግባብ ሲሰሩ የነበሩ፣ ህዝብን ሲያሰቃዩ፣ ሲገርፉ፣ ሲዘርፉት የነበሩ ወደ ህግ የሚጠየቁ ሆነው፣ ህግንና ህገ መንግስቱን ብቻ ማዕከል አድርገው ሲሰሩ የነበሩ ግን እርምጃም ሲወሰድባቸው ሲንገላቱም ስለነበሩ እነኛን በማደራጀት የክልሉ ፖሊስ በአዲስ መልክ ተደራጅቶ ሙሉ በሙሉ ስራው እንዲጀመርና ህዝቡ በየአካባቢው ወደ መደበኛ ስራው እንዲመለስ፣ መንግስት ሰራተኛውም ወደ መደበኛው ስራው እንዲመለስና አገልግሎት እንዲጀመር ይደረጋል ማለት ነው። መከላከያ ሰራዊታችን በሁሉም ቦታ እርምጃ በሚወስድበት፣ ይህንን የጠላት ኃይል በሚደመስስበት ጊዜ የትግራይ ህዝብ ሰላም ነው የሚፈልገው፣ ልማት ነው የሚፈልገው የሚል እንጂ ይህንን ኃይል ደግፎ የወጣበት ሁኔታ የለም። ስለዚህ የዚህ ኃይል አሁንም በተለያየ መንገድ ተላላኪዎችና የዚህ ኃይል ደጋፊዎች ሙሉ በሙሉ ጠፍተዋል ብሎ መውሰድ አይቻልም። አሁንም በህዝብ ውስጥ በተለያየ መንገድ ተሰማርተው ተደብቀው አሉ፣ አልሸሹም፣ እንዲህ ነው፣ ስልት ነው እያሉ የሚያስወሩ አሉ። ይሁን እንጂ TPLF ወይም የዚህ የጁንታው ቡድን ዳግም በዚች አገር ተመልሶ ላይመጣ ተገቢው እርምጃ ተወስዶበታል። በቁጥጥር ስር የዋሉም አሉ። የቀሩትም በአጭር ጊዜ ውስጥ በቁጥጥር ስር ውለው ለህዝብ ይፋ ይሆናል ማለት ነው። እዚህ ላይ ማንም ሊጠራጠር አይገባውም። የትግራይ ህዝብም ሆነ ማንኛውም የእነኚህን የሴረኞች ዓላማ እንቅስቃሴ ሙሉ በሙሉ ማክሸፍና ሰላምን ማረጋገጥ የሚቻለው አሁን የጀመረውን ድጋፍ ሙሉ በሙሉ ማድረግ ሲችል ነው። በትግራይ ክልል አሁን ስምሪት በወሰድንባቸው ቦታዎች ላይ ህብረተሰቡ ሰላም የሚፈልግ ህዝብ መሆኑን በተገቢው እየወጣ እያረጋገጠ ነው ያለው። በአንዳንድ ቦታ መንግስት የሚያስተላልፈውን፣ ጊዜያዊ መስተዳድሩ የሚያስተላልፈውን፣ የፌዴራል መንግስት የሚያስተላልፈውን መልእክት በመቀበል ከጸጥታው ኃይል ጎን የተሰለፈባቸው ሁኔታዎች አሉ። ግን ደግሞ በቂ አይደለም። አሁን በጀመረው መንገድ በየትኛውም ቦታ እነኚህን እና የእነሱን ተላላኪዎች ከተደበቁበት ቦታ ወጥተው ለህግ እንዲቀርቡ የማድረጉ ጉዳይ ከምንም በላይ ትኩረት ሰጥቶ ሊሰራው የሚገባው ነው። በጀመረው ሳይሆን ከጀመረውም በላይ በነቂስ ወጣቱ፣ ሽማግሌው፣ የእምነት አባቶች እነኚህን ሰዎች ወደ ህግ የማቅረብ ጉዳይ ላይ ተገቢውን ትብብር ማድረግ ይገባል ማለት ነው። በዚህ ክልል የነበረው አፈና፣ የነበረው ጭቆና በዚህ ሊያከትም ይገባል ማለት ነው። አሁን በጀመረው መንገድ የክልሉ ጊዜያዊ መስተዳድር የፌዴራል መንግስት የሚሰጠውን አቅጣጫ በመቀበል የራሱን ሰላምና ደህንነት ማረጋገጥ ይገባዋል። ራሱን ነፃ ማውጣት ይገባዋል። ስለዚህ ይህንን በዚህ አጋጣሚ መልእክት ላስተላልፍ እፈልጋለሁ። ከዚያ ጎን ለጎን ግን እንደ ፌዴራል ፖሊስ ብቻም ሳይሆን እንደ ጸጥታው ተቋም የተጀመረው ህግን የማስከበርና ወንጀለኞችን ሙሉ በሙሉ ተቆጣጥሮ ለህግ የማቅረብ፣ በክልሉ ላይ በየትኛውም ቦታ የተረጋጋ ሰላም እንዲፈጠር የማድረጉ ጉዳይ በተጀመረው አግባብ የሚቀጥል ይሆናል ማለት ነው።
ኢትዮጵያውያን የድምፅ አልባዎች ድምፅ፣ ኢትዮጵያን ዲጄ ቤተሰቦች ነን።